ኢትዮጵያ ጀግና መሪ አጥታ አታውቅም። ጀግና ጠላት ነው ያጣችው። ዘውድዓለም ታደሰ እንደጻፈው። ቴዎድሮስ ብትል እንግሊዝ ያ ሁሉ መርከብ፣ የህንድ ሰራዊትና ቁጥር ስፍር የሌለው መሳሪያ ይዛ ብትመጣበት ሲያዋጋ ከርሞ አሸነፍን ሲሉ በሞቱ አሸነፋቸው። ሁኔታው ገርሟቸው ራሳቸው የጀግና አቀባበር አስደርገውለት ጠላቶቹ ልጁን እንዳይገድሉት በንግስቲቱ ቀጥታ ትዕዛዝ አለማየሁን ይዘውት ሄዱ። ምኒልክ ብትል ያው ታውቃቸዋለህ። መላው የጥቁር ሕዝብ ወይፈን ጥሎ የሚያከብረውን ታላቅ ጀብዱ ነው አድዋ ላይ የፈጸሙት። ኃይለ ሥላሴስ ብትል ጣሊያን ስትወረን ፈርተው ወደ እንግሊዝ ፈረጠጡ ሲሉ እሰማለሁ አንዳንድ አላዋቂዎች። ኃይለ ሥላሴ ጣሊያንን ለመዋጋት ዘምተው ቄሶች ሳይቀሩ ገዝተው ወደ እንግሊዝ ሄደው ለሀገራቸው እንዲሟገቱ ከለመኗቸው በኋላ ነው ከሀገር የወጡት። ይህን እውነት በዓይናቸው ያዩት የኃይለ ሥላሴ ተቃዋሚ አምባሳደር ብርሃኑ ድንቄ በመጽሐፋቸው አስፍረዋል። ኮሎኔል መንግስቱም ዚያድ ባሬ ሐረር ደርሶ ሕዝብ ሲሸበር ጦር ግንባር ድረስ በመገኘት ሀገርህን ለማን ጥለህ ትሄዳለህ እያለ ሊፈታ ያለውን ጦር አጠናክሮ ነው ሶማሌን አይቀጡ ቅጣት የቀጣው። My brother፣ ዶክተር አብይ አሁን ሸሸ፣ ኮበለለ የሚሉትን ሰዎች በግንባር ለማግኘት ወደ ውጪ ሳይሆን ወደ እሳቱ፣ ወደ ጦርነቱ ስፍራ ኮብልሏል። ከቻልክ ተከተለው፣ ካልቻልክ በምትችለው መንገድ አግዘው። እሱንም ካልቻልክ ቆሎህን ይዘህ ቃና እያየህ አርፈህ ተቀመጥ እንጂ አትላንቲክ ውቅያኖስ የሚያህል አፍህን አትክፈት።